የጨበጡ ፈራጆች ከበውኝ ባህሬን ሸፍነው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትን በእነርሱ በሰላም ብሎ ምሮኛል ንጉሡ፣ በሰላም ብሎ ምሮኛል ንጉሡ። ባለውለታዬ ባለውለታዬ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ ባለውለታዬ አመድ ያነሳኸኝ ከትቢያ ተጥዬ።
ያበሰውን ቁስሌ ላይ ዘይት አፍሶ የጠገነኝን መድኃኒት ኑና እዩ። የትምህርታችን ርዕስ ምንድን ነው? የእግዚአብሔርን ማዳን እዩ፣ ኑና እዩ። ህዝቡን ሁሉ እየነዳች ይዛ ወደ ኢየሱስ ክርስቶስ። ክፉ ክፉ ሴቶች እኮ እየነዱ እንዴት ያሉ አዋቂ ያሉ እያሉ እኮ ወደ ጠንቋይ ቤት ይዘው ይሄዳሉ። ይቺ ግን ወደ ማን ይዛ የመጣችው? ወደ እግዚአብሔር። እዚህም ዓለም አይነቱ ይለይ ይሆናል፣ ይለይ ይሆናል። ወደ ጭፈራ ቤት ይዘው መሄዱ፣ ወደ ኃጢአት መንደር ይዘው መሄዱ፣ ወደ ሰዶማውያን መንደር ይዘው መሄዱ ይኖራሉ። ወደ እግዚአብሔር ቤት ይዛችሁ ነው ሰዎችን፣ በዓለም ያሉትን በመልካም ቋንቋ በጥሩ ንግግር ይዛችሁ ነው። ይዛ መጣች። ጥሩ ሐዋርያ ሆና ሰበሰበችለት። እሱም ያውቃል የመጡትን እንዴት አድርጎ መያዝ የሚችል በጎ እረኛ ነው። በአፉ ትምህርት በነፍስ የታመሙትን እየፈወሰ በእጁም ታምራት በስጋ የታመሙትን ፈውሶ አምላክነቱን ገልጦ መድኃኒትነቱን አሳያቸው። ከደስታዋ የተነሳ እየዞረች በሰው መካከል አያችሁት ይሄንን መድኃኒት አንቺ ስለነገርሽን ሳይሆን በዓይናችን ስላየን ምን ብለናል? አምነናል አሉ። የእግዚአብሔርን ማዳን ምን በሉ እዩ። እሱ ያድናል። ምን ይላል? ያድናል። ከተያዝንበት ከምንጨነቅበት ነገር ውስጥ ያወጣል። እመኑት፣ እግዚአብሔርን እመኑት። በቃ በልማድ አይደለም፣ በህይወት በአንደበት አይደለም፣ በልብ እመኑት። ማንን? ስሙ እኮ እንደ ማር ይጣፍጣል። ማንን?